አዲስ አበባ ዩኒቨርሲቲ በጣም ትልቁ ክፍተትና ያው አካቶ ነው የሚባለው አይደለ? ሁሉንም አካል ጉዳተኛ ይቀበላል። ለምሳሌ deaf ተማሪ፣ መስማት የተሳነው ተማሪ ቢመጣ sign language የሚችል ሰው ቁጭ ብሎ ከአስተማሪ ጋር ፊት ለፊት ተቀምጦ ነው የሚያስተምረው።
ያደርጋሉ።
ያደርጋሉ፣ ይቀጥራሉ። ለአይነ ስውራን ግን አንባቢ አይቀጥሩም። በጣም ትልቅ ክፍተት ያየሁትና የከበደኝ እሱ ነው። እኔ አላቅም እንደሚመደብ።
ገንዘብ የሌለውስ፣ ከፍሎ ማስነበብ የማይችለውስ?
በቃ አዎ፣ እንደዛ ነው።
ይቀርበታል ማለት ነው።
በመደበኛ ትምህርት ቤት በመደበኛ ምናምን የገቡ ተማሪዎች ትምህርት ቤቱ ለአንባቢ ብሎ የተወሰነ ብር ይሰጣቸዋል። ያ ግን በቂ አይደለም። ብዙ ነው የሚጠይቁሽ። እንደገና ደግሞ አታገኝም ሰው። ስለዚህ አንዳንዶቹ ከመንገድ ዝም ብለው ሰው አስገብተው ማንበብ በደንብ የማይችል፣ understand ም የማይጽፍላቸው በስነ ስርዓት ምናምን ሰው በዛ ምክንያት ውጤታቸው እየተበላሸ፣ እየቻሉ ሳይችሉ ከትምህርት ገበታ
ብቁ አጋዥ ባለማግኘታቸው ማለት ነው።
በጣም እና የሆነ ትኩረት ሊሰጥበት ይገባል። የአዲስ አበባ ዩኒቨርሲቲ ይሄንን ነገር ለምን እንዳላየው አላቅም ተቋሙ። እና እኔ በግል ነው በቃ ማመጣው ለፈተና። አላህ ይስጣቸው። እኔ ጓደኞች አሉኝ በጣም እንደ እህትም ምናምን ሁሉ ቦታ ላይ ያሉ፣ በቃ ስራ አላቸው፣ ልጆች አላቸው። እነዛን ሁላ ነገር ትተው ፈተና ሲኖረን ሰው እንዳትጠሪ እኛን ጥሪን ነው የሚሉኝ እና ይመጣሉ፣ ያነቡልኛል። የሚገርምሽ ለአንድ ፈተና 500 ነው የምከፍለው፣ 400፣ 500።
የሚገርም ነው።
የሚከፈለው ለማንበብ ነው። እዛው ቁጭ ብዬ ጥያቄዎቹ አምስት
አንድ ዙር ይሆናል ሊያነቡልሽ የሚችሉት ለዛው ማለት።
እንደ አጋጣሚ እኔ የሆነች ሴት ናት፣ ጥሩ ልጅ ናት፣ እሷም ትንሳኤ ትባላለች፣ ደጋግማ ታነብልኛለች።